ሰላም፣ እንዴት ናችሁ? ውድ የኤሊስ family፣ እንግዲህ ሳምንቱን ጠብቀን ተገናኝተናል። ባሪፍ ባሪፍ ባበዱ ቪዲዮዎች ተመልሰናል። Guys፣ ሳምንታችሁ እንዴት ነበረ? ቤተሰብ፣ አሪፍ ሳምንት እንዳሳለፋችሁ ተስፋ አደርጋለሁ። ዛሬም ቃሌ መጠበቅ አልቻልኩም፣ ብቻዬን ነው ከች ያልኩት guys። ይሄ ልጅ በጣም በቃ አምሯል። እሱን ለማምጣት እንግዲህ ሞክሬ ነበር፣ አልቻልኩም። እንግዲህ እስቲ በቀጣይ ቪዲዮ ግን አብረን እንደምንከሰት ነው ተስፋ ማደርገው። ቤተሰብ፣ እንደተለመደው ለዚህ ቻናል አዲስ ከሆንን subscribe እና like በማድረግ እንጀምራለን። አብራችን ቆዩ። Peace ቤተሰብ። የቤተሰብ እንግዲህ በአሳዛኝ ዜና ነው የምጀምረው ዛሬ። እንግዲህ አዳማ አንድ ሆቴል ማናጀር በጣም አሰቃቂ ሁኔታ ተገድላ ነበረ እና CCTV ካሜራዎች ላይም ገዳዩ እሷን ለመግደል በጣም ሲዘጋጅ ምናምን ያሳያል። አምልጦ ነበረ፣ ግን ተይዟል፣ በቁጥጥር ስር ውሏል ማለት ነው። እንግዲህ ባሳለፍነው ዓመት ጀምሮ በጣም እጅግ አሰቃቂ ወንጀሎች በተለይ ሴቶች ላይ ያነጣጠሩ በጣም ልብ የሚሰብሩ ወንጀሎች እየተፈጠሩ ነው ቤተሰብ። እና በጣም መንግስት እና የሚመለከተው አካል፣ ህብረተሰብ እንደ ህብረተሰብም ከፍተኛ ጥንቃቄ ማለት ይህን በጥንቃቄ እንዴት እንደሆነ እኔ ግራ ነው የሚገባኝ አንዳንዴ። አገዳደሉም በጣም በጣም አሰቃቂ ነው። ምን ማለት እንዳለብኝ አላውቅም። ብቻ ለቤተሰቦቿ፣ ለስራ ባልደረቦቿ በሙሉ መጽናናትን እመኛለሁ። በጣም መነጋገሪያ ነበር ከሰሞኑ ታውቃላችሁ እናንተም፣ እና ወንጀለኛውም እዛው ይሰራ የነበረ፣ በእርድ ክፍል ይሰራ የነበረ ግለሰብ ነው፣ በቁጥጥር ስር ውሏል። በእርግጥ ግን በሴቶች ላይ እየተደረገ ያለው አሰቃቂ ግድያ፣ የመድፈር ሁኔታዎች ከእለት ወደ እለት እየተባባሱ ነው እየመጡ ያሉትና በእውነት ሀይ ሊባል ይገባል። ይሄ እንደ ማህበረሰብ እንደ መንግስትም ከፍተኛ ትኩረት ሊያደርግበት ይገባል። ሴቶች መፍራት መሳቀቅ የለባቸውም። የፈለጉትን ነገር በነፃነት ሊያደርጉ ይገባል። ይሄ በአብዛኛው ከፍቅር ጋር አብዛኞቹ ትግራይ ላይ አሁን በቅርቡ የሰማነው አለ። አሁን ሚስቱን አግብቷት ጫጉላ ሽርሽር ባሉበት ነው የገደላት እና ይሄ ከቅናት ጋርም ይሁን እንደዛ አይነት ተመሳሳይ ከፍቅርና ከቅናት ጋር በተቀራረበ አይነት ነገር ነው። በጣም ብዙ ሴት እህቶቻችን በግፍ እየተገደሉ ያሉትና መንግስት በጣም በከፍተኛ ሁኔታ የፖሊስ አካላት ትኩረት ሰጥተው ሊሰሩበት ይገባል። ግን ቪዲዮውን ጋብዣችሁ ልምጣ ቤተሰብ።
ትላንትና አንድ ዜና ወደ እናንተ አድርሼ ነበር። አዳማ ክልል ውስጥ በሚገኝ አንድ ሆቴል ውስጥ ሀሴት ደርቤ የምትባል አንዲት ወጣት አብሯት በሚሰራ ግለሰብ ልቧ ላይና አንገቷ ላይ በቢላ ተወግታ በአሰቃቂ ሁኔታ መገደሏን ነግሬያችሁ ነበር። ታዲያ ይህ ግለሰብ ከቦታው ላይ ወንጀሉን ከፈጸመ በኋላ ተሰውሮ ነበርና በፖሊስ ቁጥጥር ስር አልዋለም ነበር። ፖሊስም ይህንን ግለሰብ በከፍተኛ ሁኔታ እያፈላለገው ነበር። የአዳማ ነዋሪዎች እንዲሁም ደግሞ ግለሰቦች ባደረጉት ርብርብ ወለንጭቲ ከተማ ላይ አንድ ሆቴል ውስጥ ተደብቆ በዛሬው ዕለት መያዙን ሰምተናል። በዚህ አይነት ፍጥነት በርብርብ መያዙ እጅግ በጣም የሚያስደስት ነው። ከዚህ በላይ ደግሞ ሁላችንንም የሚያስደስተው ይህ ወንጀለኛ ለሰራው ጥፋት ሌላውን ሊያስተምር የሚችል በጣም አስተማሪ የሆነ ቅጣት በፍጥነት ሊሰጠው ይገባል እላለሁ። እናንተስ ምን አይነት ሀሳብ አስተያየት አላችሁ? ከስር ጻፉልኝ። የእናንተው ኤላ ነበርኩ። መልካም ጊዜ።
እንዳያችሁት ነው ቤተሰብ። አሁንም በቁጥጥር ስር ውሎ በፖሊስ እጅ ስር ነው ያለው እና ወጣት ነው ገና እንደምታዩት። በጣም የሚያሳዝን ነገር ነው በእውነት። እና ይህንን ነገር ከሞራል ጋር የሚያያዝ ይመስለኛል።
በጣም ስሜታዊ ያለመሆን፣ ሰይጣናዊ ሀሳቦችን ወደ አእምሮ አለማምጣት ምናምን መሆን አለበት። እና ያው እንግዲህ አስተማሪ የሆነ ቅጣት እንጠብቃለን። ለሌሎችም በጣም አስተማሪ የሆኑ ቅጣቶች በነገራችን ላይ ወንጀሎች እንዳይደገሙ ያደርጋል። ለምሳሌ በጣም serious የሆነ እርምጃ የሆነ ሰው ስሜታዊ ሆኖ እንኳን ቆም ብሎ እንዲያስብ፣ okay እንዲህ ካረኩኝ እንዲህ ነው የምሆነው ምናምን ብሎ እንዲያስብ የሚያደርግ፣ ሌሎችን የሚያስተምር፣ የሚያንጽ ቅጣት እንጠብቃለን። በድጋሚ ለቤተሰቦቿም፣ ለስራ ባልደረቦቿም፣ ለቅርብ ወዳጆቿ በሙሉ መጽናናትን ነው የምንመኘው። እንደ ኤዲሲ family በጣም የሚያሳዝን ነገር ነበር። ቤተሰብ እንግዲህ መጽናናትን እንመኛለን። ይኸው ቤተሰብ እንግዲህ ተመልሻለሁ በድጋሚ። አሁን ደግሞ የምጋብዛችሁ ቪዲዮ ሁላችሁም ታውቋታላችሁ። አርቲስት አዳነች ወልደ ገብርኤል በትወኗ ነው የምናውቃት። እንደገና ሙዚቃ አካባቢ እንዳለች ታውቃላችሁ። ግን guys ለብዙ አንጋፋና ወጣት ድምፃውያን የግጥም ስራ ታቀርባለች እና እዚህ interview ዋ ላይ በተለይ ከፀሐይ ዮሐንስ ጋር በርከት ያለ ስራ እንደሰራችለት የሚያሳይ አጠር ያለ ቆይታ አድርጋለች ከጋዜጠኛ ጋር። እና እስኪ እሷን ቪዲዮ አይተን እንመለስ ቤተሰብ።
ድምፃውያን በግጥም በመስጠትም ትታወቂያለሽ። ለምሳሌ 77 ላይ በወሎና በትግራይ የነበረውን ድርቅ ለማቋቋም ተብሎ በተዘጋጀው የብሩህ ተስፋ እሸት 12 ድምፃውያን ባወጡት ላይ ፀሐዬ ዮሐንስ የሚያቀነቅነውን ኃያል ፍቅር የተሰኘው ስራ ግጥሙ ያንቺ ነው። በጣም የሚገርም ግጥም ነው እሱ ግጥም።
ወደድሽው?
በእውነት ነው የምልሽ።
እስቲ አቀንቅኝልኝ።
ወይ ፀሐዬ ጋር ልታታይኝ ነው። ግጥሙ ያንቺ ስለሆነ ነገሩ ችግር የለውም። አንቺን ይዤ አንቺን ዋስ ይዤ በቃ ብስክስክ የሚያደርግ የሚገርም ስራ ነው።
አዎ፣ ብዙ ሰው ይወደዋል።
በዚህ አጋጣሚ ያው ለተጎዱት መድረስ ስለሆነ አላማው እዛ ላይ በመሳተፍሽ እያመሰገንኩኝ እዚህ ስራ ላይ ትንሽ አውሪኝና ለሌሎች ለሰጠሻቸውም ሰዎች እናወራለን። ምን ሁኔታ ውስጥ ሆነሽ የሆነ ይህን ግጥም የጻፍሽው?
ተይው፣ እሱን ተይው። ግን ይፋት ውስጥ በነበርኩባት ካራቆሪ ከተማ የምትባል ናት። በጣም የምወዳት ያችን አገሬን እያሰብኩኝ በወጣትነት እድሜ ያሳለፍኩትን የፍቅር ጊዜ እንደዚህ እያሰብኩኝ ከልቤ የጻፍኩት ግጥም ነው።
የሚገርም ነው። ሀያል ፍቅርን እሷ ነች የሰራችው። አይገርምም guys?
በጣም ነው የምወደው። እኔ የሰጠኋቸውን ድምፃውያን አሁን ማስታወስ አልችልም። ፀሐይ ላይ ብዙ ዘፈኖች አሉ። ብዙ ዘፈኖች ኖረው የኔን ስም ሳያካትት የዛን ጊዜ እኔና እሱ አብረን ስለነበር በሌላ ደራሲያን ስም ነው የሚያስገባው። ትንሽ rewrite ያደርጓታል ግጥሟን ሲሰጣቸው፣ ከዚያ በሌሎች ስም ነበር የሚገባው። ይህንም መቼም መዋሸት አይደለም፣ ፀሐይም ራሱ ሊናገር ይችላል።
ለምሳሌ ምን
በስሜ እንትን ያሉ የገቡ አሉ። ሰደር ነው ሰደር ነው ሰደር ነው አንገቷ እንደ ቡራቡሬ እንደ መቀነቷ የሚል አለ። Title ኡን አላስታውሰውም። ብዙ ግጥሞች እዚያ ውስጥ አሉ።
ሰደር ነው ሰደር ነው ሰደር ነው አንገቷ፣ ሰደር ነው አንገቷ፣ ሰደር ነው አንገቷ እንደ ቡራቡሬ እንደ መቀነቷ።
አንድ ሁለት ሶስት አራት እስቲ ቁጥር ጥሩ፣ እኔ ልጣራ ነው እናንተ ሞክሩ። ይሄ ሙሉ ለሙሉ የኔ ነው፣ ግን ይልማ ገብረአብ ነው rewrite ያደረገው። ሲሞከር ስሙ በእኔ አልወጣም፣ በይልማ ነው። በዚህ ግን በጣም feel አረጋለሁ። በጣም የምወዳት እንትን ናት። ለ complain አይደለም።
አንድ ሁለት ሶስት አራት እስቲ ቁጥር ጥሩ፣ hey hey እኔ ልጣራ ነው እናንተ ሞክሩ hey hey።
ይኸው ቤተሰብ እኔ እንደዚህ አልመሰለኝም እና በጣም ጎበዝ ነች። እንደውም አብዛኛው ስራዋ ላይ የእሷ ስም እንደማይገባ የሆነ በሌሎች አማተርም ስለሆነች ይመስለኛል በወቅቱ በሌሎች እንትን ተብሎ እንደሚተካ ምናምን ተናግራለች። እና በጣም በርካታ አንጋፋ ሙዚቀኞች ላይ የጥበብ ስራዋን እንዳካፈለች ነው የነገረችን። እና በጣም የሚገርም ነው። እንዴት አያችሁት እናንተስ ቤተሰብ? እንደወደዳችሁ ተስፋ አድርጋለሁ። ሀሳባችሁን comment ላይ እስቲ አሳውቁን እስቲ። ዮ ቤተሰብ እንግዲህ ፈታ እያላችሁ እንደሆነ እርግጠኛ ነኝ።
አሁን ደግሞ የምጋብዛችሁ ቪዲዮ family በቃ ልክ እንግዲህ ፍጥረት ይገርማል። የእግዚአብሔር ፍጥረቶች በጣም ይገርማሉ እና አንዳንድ በጣም የሚገርም አስፈሪ ድምፅ ያላቸው የአእዋፍ ዝርያዎች አሉና የአንዳንዶቹ በጣም weird ነው። በቃ የመጨረሻ በጣም በጣም የሚገርም ድምፅ ነው። የማትጠብቁትን አይነት ድምፅ ነው፣ እርግጠኛ ነኝ። እሱም ቪዲዮ ነው የምጋብዛችሁ። እስቲ አይተነው እንመለስ።
The scariest bird sounds in the world. Shoebill.
ኧረ በስመ አብ! የዚህ በቃ መሳሪያ የጥይት ተኩስ አይመስልም። በስመ አብ! ይሄ ደግሞ ህፃን ልጅ ሲያለቅስ፣ የህፃን ልጅ ለቅሶ ይመስላል። በስመ አብ!
Cassowary.
ውይ ይሰቀጥጥ።
Loon.
በስመ አብ! ይሄ ደግሞ የሆነ ያስፈራል። በጣም የሚያስፈራ ድምፅ ነው።
Kookaburra. White bellbird.
ሌላሽ ሌላ ይሄ ደግሞ የሚገርም ነው። የሆነ የሙዚቃ መሳሪያ ይመስላል። Wow፣ በጣም የሚገርም ነው። ቤተሰብ እንዴት አያችሁት እናንተ? በጣም የሚያስደነግጥ ነው። በተለይ ያ ይሄ እንትኑ ይሄ አፉ በጣም ረጅም የሆነው አዋፍ ዝርያ ምን እንደሆነ ጥይት የሆነ በቃ ሲተኮስ ካካካካካካ እንደዚህ አይነት ድምፅ ነው ያለውና በጣም weird የሆነ weird weird የሆነ ድምፅ ነው። አብዛኞቹ ያስፈራል፣ ይጨንቃል። የሚገርም ነው። እንዴት አያችሁት guys? እስቲ comment ላይ ሀሳባችሁን አሳዩን። ይመቻችሁ። የቤተሰብ እንግዲህ በሌላ ፈታ በምታደርግ ቪዲዮ ተመልሻለሁ። Prank ነው፣ የ prank ቪዲዮ ነው። ፀጉር ቤት ውስጥ የተሰራ prank ቪዲዮ ነው። እስቲ አይተናት እስቲ እንመለስ እስቲ። ይስቃል ደግሞ እያያችሁት ነው። ትዕግስተኛ ነው ግን ያ ልጁ ራሱ የመጨረሻ ሰውየው ራሱ። ይህን ሁሉ ሰዓት መታገሱ።
عندي برد بس عندي
ይስቃል ደግሞ እኮ ስራውን እያለ።
هتسوسو هتسي.
ግን ከእንትኖቹ ራሱ አያችሁ ተቆጣ። እዚህ ጋር ያስተናፈጥ ንፍጣም እንደማለት ነው ትርጉም በስለሺ ቤተሰብ ተረጉማለሁ ባይዘው አረብኛ ምናምን። ከዚህ በኋላ ብታስነጥስ አፍንጫህን ነው የምሰብርልህ። ይህ ምን አደረኩኝ እኔ እያለ ነው እሱ ደግሞ በሽታ እኮ ነው ምን አደረኩኝ እኔ እያለው ነው እሱ። ወድጄ አይደለም እኔ ምን ማለት ነው እያለ ነው። በቃ አይመለከተኝም እሱ ምናምን ወፍራሙ እንደዛ እያለ ነው። ለጸብ ተጋበዘ ማለት ነው። አንተ አርፈህ ቁጭ አትልም እንዴ ምናምን አለ። አረጋጉት ምናምን አስነጠሰ ደግሞ እዚህ ጋር ተመልሶ።
انا هنا، انا بعطس هنا، انا بعطس هنا، انا بعطس هنا.
ኧረ ላሽ።
أنا هنا. هاتسي هاتسي هنا.
ተናዷል። የመጨረሻ እዚህ ጋር እያያችሁ
خلاص يا باشا.
خلاص اعكس بقى. حلو كده.
አነጣጠሱ ራሱ እኮ የሌለ fake እኮ ነች። የመጨረሻው ሰውዬ ራሱ እንዴት ነው የሳቀው? ከጎኑ የነበረው የሚቆረጠው ሰውዬ አሬ መቼ ረዳድ በጣም ነው በቃ ፈታ ያደረገኝ ይሄ ቪዲዮ። ሰውየውን አይታችሁታል? ግን ግድንግድ እኮ ነው በቃ። አንዳንድ ሰዎች በጣም ወፍራም እንዴት እንደታገሰው አይታችኋል? ምን ያህል እንደታገሰ እንደዛ እየረጨው ውሃ ነገር ነው የሚረጨው በእንትን እና wow wow ብያለሁ እኔ መጨረሻ የልጁም ትዕግስቱን ጥግ ድረስ ነው እንትን ያለው። መጨረሻ ሰውየው አልቻለም፣ አጠበው። በቀኝ በኩል ነው በግራ በኩል አጠበው። ቀላ እኮ አላያችሁትም? በዚህ በኩል ይመቻችሁ። እስቲ ቤተሰብ እንግዲህ እንዴት ናችሁ? ፈታ እያላችሁ እንደሆነ ምንም ጥርጥር የለኝም። በነገራችን ላይ በ like እና በ subscribe አሳውቁኝ። እንዲሻሻል የምትፈልጉትን ነገር ደግሞ በ comment ሀሳባችሁን አስቀምጡልኝ፣ እናሻሽላለን በተቻለ መጠን። ግን subscribe እና like እንዳይረሳ ቤተሰብ። እንግዲህ ሁላችንም የምናውቀው ባላደራው TikToker አለ። ቲክቶክ ነው የሚሰራው። የተቸገሩ ሰዎችን በጉዞ ላይ በተለያየ ቦታ ላይ በጣም በመደገፍ ይታወቃል። በጣም ቀና ስራ ነው። ዓለም እንግዲህ ነጭና ጥቁር ነች። በጣም ክፉ የሚያደርጉ፣ በአሰቃቂ ሁኔታ የሚገሉ፣ የማትረባ ብር ለመዝረፍ ብለው የሰው ሕይወት የሚያጠፉ እንዳሉ ሁሉ እንደዚህ ደግሞ በድንገት በቃ ተስፋን የቆረጠን ሰው፣ አሁን ኑሮ እንዴት ከባድ እንደሆነ ሁላችንም እንግዲህ የምናየው ነውና በዛ ሁሉ ውጥረት ውስጥ ሰው ሲጨንቀው እንዲደርሶ ለሰው እንደዚህ ብርሃን የሚሰጥ ጭላንጭል ተስፋ፣ በቃ ለካ ፈጣሪ ማረሳኝም፣ በቃ የሆነ ነገር እኮ አንድ ሰው እኮ በቃ ጥሩ ምክር እንኳን ከሰጠኸው እኮ በጣም ይነሳሳል እኮ ከወደቀበት ሞራል። የውስጥ ስብራት ነው በጣም መጥፎ። በነገራችን ላይ አንዳንድ ሰው ጥሩ ለብሶ ጥሩ ሰው ጥሩ በቃ physically ጥሩ ሆኖ ምናምን ውስጡ የሞተ በጣም ብዙ ሰው አለ። በጣም ብዙ በብዙ ነገር የተጎዳና ይሄ ልጅ እንደዚህ ይረዳል ሰውንና አንድ በጣም ልቤን ብዙ ሙሉ ስራዎቹ ልብ የሚነኩ ናቸው። በዚህ አጋጣሚ በጣም ክብር የሚገባው content creator ነው ይሄ ልጅ እና በጣም በዚህ አጋጣሚ በጣም እግዚአብሔርም ዋጋ ይከፍላል። ከዚህ የበለጠ ከፍ ያለ ነገር እንዲያገኝ እንዲኖረው እንመኛለን እና አደራ ተቀብሎ አደራውን ለሰው የሚሰጥ፣ ለተቸገሩት የሚያደርስ ሰው ነው። በእውነት ክብር ይገባዋል። እንደዚህ አይነት በርካቶችን እንዲያበዛል እንመኛለን። ሁላችንም በዚህ ጊዜ በምንችለው ነገር ሁሉ ጥሩ ነገር በማድረግ የእሱን እንትን መከተል አለብን፣ አርአያ መከተል አለብን። አንድ ቪዲዮ ጋብዛችኋለሁ። ትንሽ ረዘም ያለ ነው። አለፍ አለፍ እያልን እናየዋለን guys። እዚህ ጋር እንደምታዩት ይሄ ሰውዬ በጣም እንትን ብሎ ነው፣ ተክዞ ነው፣ ጫማውን እንትን ይላል ምናምን፣ ተክዞ ተቸግሮ ነው፣ ተስፋ ቆርጧል፣ ያስታውቃል የተቸገረ ሰው። እና እዚህ ጋር ያየዋል መጀመሪያ ላይ እና እቺን part እንትን ትላላችሁ ልትልልኝ ተነሳ ሰውየው።
አባ።
ያው ሲሄድ እንግዲህ
እዚህ ነኝ፣ እዚህ ነኝ።
ሰላም ነው? እንዴት ነህ? ምን ሆነ ነው የኔ አባት? እ ምን ሆነ ነው? እስቲ ንገረኝ። ሳያየውክ ነበር ከቅድም ጀምሮ ተክዘሃል። እ
ስራ የለም፣ ምን የለም፣ እዚህ ሀሳብ ውስጥ ገብተን።
አይዞን ወንድሜ፣ አይዞን።
ሀሳብ ውስጥ ገብቶ እንግዲህ እንደምታዩት ደህና ነው።
እሺ። ከቅድም ጀምሮ እዛ አስፋልት ተሻግሬ እያየውክ ነበር።
Physical መስራት የሚችል ሰው ነው።
እኔ ባላደራው እባላለሁ።
ግን ምን ያህል አሁን ያለንበትን አደገኛ ሁኔታ የሚያሳይ ስራ አጥቶ
ትንሽ ደቂቃ ትፈቅድልኛለህ? ላውራህ እዚሁ ሳንሄድ እዚሁ ቁጭ ብለን ትንሽ ደቂቃ እንደው አንዳንድ ነገር እኔም የተወሰኑ ነገሮች share ብንደራረግ ብዬ ነው።
ያለበት ሁኔታ እያስረዳ ያለውና
ና ግባ። አይዞን ወንድሜ። ሰላም ነው?
ሰላም።
አሞሃል እንዴ?
ትንሽ ችግር ሀሳብ ውስጥ ስላለ።
ምንድን ነው የሆንከው? የእኔ ወንድም፣ የምንተጋገዘውም ነገር ካለ።
ስራ ስለሌለ ቤት የለም። ክፍለ ሀገር ነው መጣው። እዚህ ስራ ፈልጌ መጣው፣ ግን ስራ አላገኘም እስካሁን።
አላገኘህም?
አላገኘም። ስለዚህ ምን ስራ ሰርቼ ልብላ ብዬ ከሳ ውስጥ ቁጭ ብሎ አስብኩት።
አይዞህ የእኔ አባት።
ስለዚህ ለዛ ነው።
ማን ነው ስምህ?
አረጋ።
አረጋ። እሺ፣ ከየት ነው የመጣው?
ከሐዋሳ።
ሐዋሳ። ምን ያህል ጊዜ ሆነ እዚህ ከመጣ?
ቆይቷል። ትንሽ ወር፣ 3 ወር።
3 ወር። 3 ወር ምንም አልሰራህም?
አንዳንድ ስራ አለ፣ አንዳንድ ይጥፋል። እሱ ያልቃል። በእጅ በእጅ ነው የሚቀብለው። ዛሬ ስራ 50 ብር አገኛለሁ፣ 100 ብር አገኛለሁ። የሆነ ቦታ ማነው ማድሪያ ቦታ እሱ እዛ ይሰጣል። የሚበላ ነገር የለም። ለዛ ነው ምክንያት ያስቸግራል።
አይዞህ ወንድሜ። ምን ምን ስራዎች ሰርተሃል? ምን ምን ስራ ሰርተሃል?
ቀን ስራ ነው።
የቀን ስራ።
ቀን ስራ ብዙ ጊዜ አያውቅም። እዚህ ቁጭ ብሎ ካገኘ ስራ ከሌለ ቁጭ ብሎ።
የት ታድራለህ?
እዛ ጭርቆስ።
እየከፈልክ?
አዎ።
ስንት ብር ትከፍላለህ?
50 50 ብር።
በቀን 50 ብር። አሁን ደክሞሃል ሳይ ምሳ ራሱ የበላ አይመስለኝም። አልበላህም ምሳ? አይዞህ ነው ወንድሜ፣ አይዞህ። ጫማህን አውልቀኸው ነበር ቅድም። ለምንድን ነው ያወለቅከው?
ትንሽ ስለሚሞቀው አየር ለማቀበል።
አዎ። Okay። ቤተሰቦች የት ነው ያሉት?
እዛ ክፍለ ሀገር።
ክፍለ ሀገር። ልጆች ምናምን አለ?
አዎ።
ስንት ልጆች አሉ?
ሶስት ልጆች አሉ።
እዛው ነው የሚኖሩት?
አዎ። ስራ ሰርቼ እንትን እዛ ሊካል ብለህ መጣ፣ ግን ምን አግኝቼ ስራ።
አሁን ወደዛ መመለስ ትፈልጋለህ?
አዎ።
ወደዛ?
አዎ፣ ሊሄድ ነው እኮ፣ ሊሄድ ትራንስፖርት ካገኘ ሊሄድ ፈልጌ ነው።
ትራንስፖርት ስንት ነው?
ትራንስፖርት 500 ብር ነው እስከ
እስከዛ ድረስ?
አዎ።
እቺ ምንድን ነው ያስከት?
ይሄ ኮፍያ።
ኮፍያ ነው ለፀሐይ መከላከያ።
አዎ።
እሺ ወንድሜ አይዞህ። እኔ ቅድም እንደነገርኩህ ባላደራው እባላለሁ እና እዚህ ሀገር ውስጥ ያሉና ውጭ ያሉ ሰዎች እንዳንተ ላሉ ወንድሞች እና እህቶች አደራ አድርስ እያሉ ይልኩኛል። የኔ አባትና እስቲ ይህችን ያዛት።
በጣም የሚገርም ነው። እያያችሁ ነው። 10,000 ብር ነው። ስሜቱን ሁላ መግለጽ አንዳንድ ሰዎች ስሜታቸውን እንኳን መግለጽ አይችሉም። በጣም የሚገርም innocent የሆነ ሰው ነው ሰውዬው።
ቃል ፈጣሪ ያውቃል። አልቆጠርኩም።
10,000 ብር ነው።
10,000 ብር ነው።
አዎ።
ጌታ ይመስገን። እግዚአብሔር ይስጥልኝ።
አሜን።
እግዚአብሔር የዋጋ ክፍልልኝ።
አሜን።
እግዚአብሔር ይስጥልኝ።
አሜን።
ይሄ ዋጋ እግዚአብሔር
አሜን። ኧረ አታልቅስ፣ በማርያም፣ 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 በማርያም እንዳታለቅስ።
አንዳንድ ሰው ስሜቱን አይገልጽም። በእውነት ልብ ልብ ይነካል በእውነት።
አታልቅስ። እንካ ሶፍት። አታልቅስ በእናትህ።
በቃ እንዴት ነው ክፍለ ሀገር እንዴት እንዲያርግ እገባለሁ? ገንዘብ አጥቻለሁ። የሚመጣው ነገር የለም።
አይዞህ በማርያም አታልቅስ በእናትህ። እሺ በማርያም በእግዚአብሔር አታልቅስ።
እዛ ውስጥ በጣም ተጨንቀዋል።
አይዞህ፣ አይዞህ።
አይዞህ። እግዚአብሔር ነው አውቀው።
እቺን ልጨምርልህ።
ተመልከቱ፣ ሌላም ጨምርልን።
እሺ፣ እግዚአብሔር ይስጥ።
ስንት ሆነ? ስንት ብር ሆነ?
ስንት አልኩ?
10,000።
10,000፣ 20,000 ነው መሰለኝ። እግዚአብሔር ይስጥ። አሁን ጠዋት ጀምሬ መድኃኒዓለም ገብቷል። ትንሽ ማደሪያ ብር ያገኛል ብዬ መድኃኒዓለም ውስጥ ገብቶ።
ቤተክርስቲያን።
ቤተክርስቲያን።
እዛ ነው ያደርከው?
አይ እዛ አይደለም፣ እንትን ማደሪያ እንትን ትንሽ ትራንስፖርት ማነው ማደሪያ አልጋ ቤት እዛ ያገኛል ብለህ ሄደው እዛ ቁጭ ብሎ አንድ ሰውዬ 10 10 ብር ሰጠን። ወደ 50 ደረሰን። ከዛ በኋላ በቃ ፕሮግራም አልቆ ሰውም አልቆ ምን ስራ ልስራ ብዬ ስራ አገኛለሁ ብዬ ወደዚህ መጣ። እዚህ ጋር ቁጭ አልኩኝ። ዛሬ እሑድ ነው፣ ስራ የለም፣ ምን አለ፣ እንዴት ነው ቀለጥ በቃ ሰውነቱ ሁሉ ቀለጠ፣ እግሩም ቀለጠ። ለዛ ብዬ ጫማ ወልቃ ቁጭ አልኩ። ስሜት ውስጥ ገባኝ በጣም። እንዴት ነው የሚገባው? እንዴት ይሆናል ብዬ በቃ ሰው ውስጥ ገባ። ስለዚህ እኔ አላውቅም፣ ግን እግዚአብሔር ያውቃል። ብዙ ጊዜ ግን ሀሳብ ውስጥ ገባለሁ። እግዚአብሔር አንተ እንዴት ነው የማስገባው ክፍለ ሀገር እንዴት ነው ልጆች አሉ ምን ብዬ ሄደ ሲሉ ተጨናነቀ ሀሳቡ። ግን ፈጣሪ ያውቃል። ይሄ እግዚአብሔር መንገድ ነው፣ እኔ አይደለም። አንተ መንገድ በአንተ በኩል መንገድ ፈጥር እግዚአብሔር ይመስገን።
ይህን የመጨረሻ 10,000 ብር ሌላ። ደስ ብሎሃል?
ድጋሚ ሰጠው። እንግዲህ እንደምታዩት ነው ቤተሰብ፣ ሙሉ አይደለም ቪዲዮ፣ ሙሉ ቪዲዮ አይደለም። ያው ቲክቶክ account ላይ ባላደራው ብላችሁ ማየት ትችላላችሁ። ሙሉን ቪዲዮ follow አድርጉት፣ like አድርጉት። በዚህ አጋጣሚ በጣም የሚገርም ልጅ ነው። አንዳንዴ የሰውን አደራ ተቀብሎ ማድረስ ትልቅ ነው። ሰው ለዝና ብሎ ሲረዳ ሁላ ካሜራ እንዲመጣ የሚጠብቅ ሰው አለ። በነገራችን ላይ ይህ ሰውዬ ለምን ይቀርጻል ምናምን ልትሉ ትችላላችሁ። ነገር ግን ባላደራ ነው ይህ ሰውዬ፣ የእሱንም ይሰጣል። እርግጠኛ ነኝ እንደዚህ አይነት ሰው አሁን ስለማይናገር ነው እንጂ በእርግጠኛነት የራሱንም ይሰጣል። ግን ከተለያየ የዓለማችን ክፍል ለሱ የሚልኩለትን አደራቸውን ስም ይጠቅሳል። ከእንትን ማህበር እከሌ እንትና እያለ ይጠቅሳል። እነሱን ያስመርቃል። በጣም ብዙ የተቀደሰ ስራ ሰርቷል ይህ ሰውዬ። በገጠርም ሄዶ ብዙ አይቻለሁ እና ይሄኛው በጣም ልቤን ስለነካኝ ነው ያቀረብኩላችሁና በጣም የምትገርም ሰው ነህ። በእውነት ፈጣሪ ባላ ላይ ጨምሮ ይስጥህ እንዲሰጥህ እመኛለሁ። ትልቅ ስራ ነው የምትሰራው። ሰው መማር ካለበት መማር ያለበት ደግ ደጉን ነው። በእውነት ጋሽ ከበደ ሚካኤል፣ ጋዜጠኛ ደራሲ ከበደ ሚካኤል ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ብለው ጨርሰውታል። እዚህ ጋር አንዳንዴ ከእምነት በላይ ማሰብ አለብን። ከምንም ነገር በላይ የሰው ልጅ ይቀድማል። ሰውነት ይቀድማል። በእውነት ይሄ ዘር ምናምን ሃይማኖት ምናምን ትተነው ሰውነት ይቀድማልና ለሰው ልጅ መልካም ማድረግ በእውነት ጥሩ ልብ ወድቆ አይወድቅም። እግዚአብሔር ደጋግ ሰዎችን በቃ ያከብራቸዋል እና ጥሩ ጥሩ ነገር መማር አለብን። እኔ እንደዚህ ነው የምገልጸው። ቤተሰብ እናንተም በጣም ጥሩ ነገር እንደምትማሩ ተስፋ አደርጋለሁ። ቤተሰብ አብራችሁን ቆዩ። Family ተመልሻለሁ። እንግዲህ አሁን የምጋብዛችሁ እንግዲህ ያው ቲክቶክ በዚህ ጊዜ ምን ያህል powerful እንደሆነ የምናየው ነገር የምናውቀው ነገር ነው። አዲስ አይደለም። እንደ አዲስ ስለ ቲክቶክ አልነግራችሁም። በጣም የሚገርም ሰው አለ፣ ባይስ ይባላል። ታውቁታላችሁ ሁላችሁም። የሚገርም TikToker ነው። ማስታወቂያን ባይስ ይስራት አባቴ አሳያችኋለሁ። አንድ ቪዲዮ አንድ ማስታወቂያ የሰራው እንዴት እንደሰራው ነው። በጣም ስላዝናናኝ ነው። እስቲ እዩት እስቲ። ግባ ባይስ ይለዋል። ይኸው ይላል ከፍቶ wow በልኝ ስለው wow wow ማለት አልጀመረም።
ቴሌቪዥን፣ ቁምሳጥን ሁሉ አበባ ምንጣፉ፣ የምንጣፉ በጣም አሪፍ special ተወዳዳሪ የሌለው ቆንጆ ቆንጆ መኝታ ቤት።
ቀይ መጨረሻ ነው ፈታ የሚያደርገኝና ማስታወቂያን በነገራችን ላይ አውቆ አይደለም እሱ ያው know-how ስለሌለው ምናምን እንዲህ ይላል፣ ካሜራ እየተቀረጸ ንገሩኝ እየነገሩት ነው የሚለው እዛው ላይ ማለት ነው። ግን የሚገርም ቅመም አልሆነም ይሄ ነገር፣ በቃ ያበደ ነው። በቃ እዛው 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 ልምምድ በሉት፣ በቃ ምን ልበል እንዲህ እያልክ ልምምድ ነው። እንደዚህ አይሰራም። በማስታወቂያ እንደዚህ ተሰርቶም እኮ አይታወቅም። ግን በቃ በጣም funniest በጣም viral ምናምን ሆኖ ቁጭ በቃ እና በጣም አንዳንዴ እግዚአብሔር የሰውን ህይወት እንዴት እንደሚቀይር በጣም በእውነት በጣም የሚገርም ነው። እና አሁን በቃ የሚገርም የማስታወቂያ ባለሙያ ባይስ ይመች፣ አራዳ ልጅ ይመች አባታችን። በጣም የሚገርም ስራ ነው የምትሰራውና በዚህ የበለጠ ደግሞ እንድትሰራ እመኝልሃለሁ። እኔ በግሌ ቆየት ያለች ቪዲዮ ደግሞ እዚሁ ጨምርላችኋለሁ። መስቀል አካባቢ live ደግሞ ገብቶ ረሃ ፈታ ያለ ሰው ነው። በቃ የሚሸፋፍነው ምናምን ነገር የለም። እዛው ፊት ለፊት የሚናገር ሰው ነው፣ ያስታውቃል ሰውየው። እንዲሁም live ላይ እንግዲህ live ን አንዴ እንዲጋብዛችሁ እናያት።
ታደርጉ አንዴ record አድርጉ። ባይሳችን ወቸ ጉድ ላይ ቅረብልና።
እሺ እንቀርባለን፣ እንቀርባለን።
የሚናገረውን ራሱ እየነገሩት ነው።
ስለሆነ እንቀርባለን፣ እንቀርባለን።
በነገራችን ተደወለለት፣ እዛው live ላይ ሆኖ ያወራል።
ዮኒ ዜማን ገብተህ ምከርልን።
አሎ።
ያስፈልገዋል። ወይ ጥሩ ይናገር ወይ
አሎ።
ወይ ዝም ይበል።
የመስቀል ሞያ ልላክልህ ይለኝ በማን ነው የምትልክልኝ? ታዲያ ቤት
እዛው አይጨርስም እኮ ደግሞ እያወራ ከጎን እንዲህ ያለኝ ይላል።
የአቢሲኒያ ነው 66
ያዙ ያዙ ለእናንተ።
አካውንቱን እዛው እየተናገረ ነው። የሚገርም እኮ ነው።
0011 11 አቢሲኒያ ባንክ።
አቢሲኒያ ባንክ ነው guys። አካውንቷን እየያዛችሁ ነው ግን
በቃ እሱ ነው። አብሽር፣ በሱ ላከው።
በሱ ላከው ብሎ ጣ
ሰይፉ ላይ እንጠብቅሃለን ባይሳችን።
እሺ ምን እናድርግ አሁን? ይሄንኛውን ስራ እንስራ።
እንሰራ።
ሰይፉ show ላይ እንጠብቅሃለን ባይሳችን።
ሰይፉ ላይ በቅርቡ ሰይፉም ይጠይቃል።
አዎ ሰይፉም ይጠይቃል። አዎ ሰይፉንም ደህና አላህ አድርገው፣ ሁላችንም ደህና አላህ አድርገን እንላለን። አሎ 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 አሎ።
ኧረ አባባል ይመቻል።
አሎ አቤት። ሰላም ነኝ። አዎ ሰላም ነኝ። አልሐምዱሊላህ ሰላም ነኝ። እሺ ጥሩ ነው። አብሽራ ከአዲስ አበባ እንትና ማስታወቂያ ስራ ነው እንዲሰራልህ። ናፍቀኸኛል። እሺ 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 እመጣለሁኝ። እንግዲህ መቼም ሁሉም ነገር የሚሆነው አላህ ይጨመርበት ነው ነገሩ። አላህ ይጨመርበት። እሺ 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 እሺ። ኧረ አሁን ስሪ እንጂ አይደለ? ኧረ ምንም ናፍቄ ነው ምናምን።
አዲስ አበባ ናፍቆ እንደገና
እሺ አሁን ኧረ
እነሱ እናውራቸው። Tap tap
የዝነኛ ሰው ስልክ እኮ ማረፊያ የለውም።
Repost ያድርጉልን። እሱ ንገራቸው።
ቶሎ ሪፖርት አድርጉልን። ማስታወቂያ
ሪፖርት አድርጉልን።
Repost
ሪፖርት አድርጉልን። ቶሎ copy link አድርጉ። እንደዛ እያደረጋችሁ አስፋፉት።
ጀማል የለም እንዴ?
ጀማል ፀጉር ቆራጭ።
ዝም ብሎ ነው።
ይሄ በቃ እረፍት እኮ የለውም።
የስራ ስልክ ብቻ ያናግሩ ባይሲ።
እኔ የራሴ ደጋፊ ነኝ። አርሴናል አርሴናል እኔን ያበላኛል።
የማን ደጋፊ ነው? ሰው እኮ ግን በጣም እኮ አዛ እኮ ነው የመጨረሻ። አያችኋ guys?
ይሰጠኛል። እንጀራው ሲቀር ነው፣ ዳቦ ሲቀር ነው፣ ፍራንክ ሲቀር ነው። እስኪ ንገረኝ፣ አርሴናል ለእኔ ምን ይጠቅመኛል?
ይሄ ለራሱ ዋንጫ ማይበላ ጭራሽ።
አሁን ያው
ይመቸው ቤተሰብ። ትንሽ ቪዲዮዋን ረጅም ነች፣ ግን በጣም በጣም በቃ በአሁኑ ሰዓት ላይ ስታንዳርዱን የጠበቀ የሚገርም ማስታወቂያ ሰሪ ባይስ ነው። በነገራችን እዛው live በስህተት እና በፍቅር በቃ እዛው ምን እንትን እንደዚህ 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 እያደረገ ማስታወቂያውን ቅድም እንዳሳያችሁ እንደዛ ነው የሚሰራው። ብቻ ያበደ ነው። ፈታ እንዳላችሁ እርግጠኛ ነኝ ቤተሰብ።
እስቲ subscribe አድርጉ። በባይስ ስም subscribe እናደርጋለን፣ like እናደርጋለን። በ in the on behalf of ባይስ TikToker ባይሳችን ይመች ይመች፣ እንወዳለን። ማስታወቂያም በደንብ ከዚህ በኋላ ሁሉም ድርጅት ባይስን ነው ማሰራት ያለው። ሁሉም ተቋም፣ ሁሉም በቃ ቁጥር አንድ የሚገርም ማስታወቂያ ሰሪ በዚህ ጊዜ ማን ነው? ያ ባይስ ቤተሰብ ባይስ ነው። ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? Subscribe እያደረጋችሁ ነው ወይ ትላለህ። አሁን የማሳያችሁ ቪዲዮ ቤተሰብ በጣም ገርሞኛል። እኔ እንግዲህ አሁን ከሰሞኑ ከአንድም ሁለት የሆነ ብዙ ሰዎች እንደዚህ ቪዲዮ እየሰሩ አየሁና አይ ምንድን ነው ይሄ ነገር ምናምን ብዬ ማለት በጣም ስለገረመኝ ነውና ተክል አለ። ያ ተክል ገዳይ ተክል ነው። ጾታ አለው፣ ሴቴ ወንዴ ምናምን። ጭራሽ እኔ ሰምቼ አላውቅም እንዲህ አይነት ነገር ነው። ያ ተክል ሲተከል በሚያወጣው ድምፅ እዛ አካባቢ ያለውን ማንኛውንም ህይወት ያለው ነገር ጭጭ ነው የሚያደርገውና ሰምታችሁ ታውቃላችሁ ቤተሰብ ስለ እንደዚህ አይነት ነገር? እስቲ አንድ ቪዲዮ ልጋብዛችሁ።
ዕፀ ለባዊት ትባላለች። እጅግ በጣም ያስደነቀችኝና የእግዚአብሔርን አምላክነት የፍጥረቱን ድንቅ ስራ ያየሁባት እጽዋት ናት። በጣም በሚገርማችሁ ሁኔታ ዕፀ ለባዊት ወንዴና ሴቴ አላት። ይሄ ማለት ሴቷ ልክ እንደ ሰው እንደ ሴት ልጅ በየወሩ የወር አበባ ማየቷ ነው። የወንዱም ልክ እንዲሁ የወንድ አካል ይዞ ነው የሚፈጠረው እና ሴቷም እንዲሁ እጅ እግር አላቸው። እንዲሁም ደግሞ ሴቷ በየወሩ የወር አበባ ታያለች ማለት ነው። ዕፀ ለባዊት ሌላ በጣም እጅግ በጣም አስደናቂ የሆነ ነገር አላት። ማንም ሰው ዝም ብሎ ሄዶ ቢነቅላት ወዲያው ሕይወቱ ያልፋል። ይሄ ማለት በምን አይነት መንገድ ነው ልትነቀል ልትቀጠፍ የምትችለው ልትሉ ትችላላችሁ። በእንዲህ ነው። እሱ ነው በጣምም ደግሞ ያስገረመኝ። እንስሳ አንገቱ ላይ ገመድ ይታሰርና ገመዱ ጫፍ ላይ ደግሞ ይችን ዕፀ ለባዊት ድብን አድርገው ያስሩና ለምሳሌ ውሻ ቢሆን ከፊት ለፊቱ ራቅ አድርገው ስጋ በማስቀመጥ ያንን ስጋ ለመብላት ሲሮጥ ዕፀ ለባዊት የታሰረችበትን ይነቅላትና ይሄዳል። ነገር ግን እጅግ በጣም የሚገርመው ስትነቀል በምታወጣው ጩኸትና ድምፅ ውሻው ወዲያውኑ ይሞታል። እኛም ከዚያ ስፍራ ላይ ከሆንን እንሞታለን። ነገር ግን እጅግ በጣም ራቅ ያለ ቦታ ላይ ሆነን እንዲሁም ደግሞ ጆሮአችንን በጥጥም በሌላም ነገር ደፍነን ልንይዝ ይገባል ማለት ነው። አንዱ የዕፀ ለባዊት አነቃቀል ወይ አቆራረጥ ይህንን ይመስላል።
የሚገርም ነው። ስለ እንደዚህ አይነት ነገር ሰምታችሁ ታውቃላችሁ ቤተሰብ? እኔ በጭራሽ ነው በቃ ይሄ በጣም ለእኔ አዲስ ሆኖብኛልና እስቲ ስለምታውቁ ካላችሁ ስለዚች ነገር እውነት ነው የምር የምር ተክል ሲነቀል ሰው የሚያጠፋ ድምፅ ያው ማውጣት ይችላል እንደዚህ? ይህን እንዴት እስካሁን እንዲሁም የሚገርመው የሆነ ሃሪ ፖተር ፊልም ላይ ልክ ተክሉ ሲነቀል ከስሩ የሰው አይነት shape ያለው ምናምን ብለው compare ሲያደርጉ ነበር። እንደውም የሆነ ቪዲዮ እያየሁ ነበር እና ሃሪ ፖተር ላይም ስለ ዕፀ ለባዊት የሚባል ነገር ተነግሯል የሚባል ነገር አይቻለሁ። እና እስቲ እናንተስ ምን ያክል ይሄ ነገር እውነት ነው የሚለውን ሀሳባችሁን እስቲ ያካፍሉ። እኔ በጣም በጣም ስለገረመኝ ነው። እናንተም እንደገረማችሁ እርግጠኛ ነኝ። እንደ ሰው የሰውን ሰው የሚያደርገውን ሁሉ በበቃ በሰው ልክ ወንድ ሴት ተብሎ ተክል አለ። ይህ ነገር የእውነት ነው። በጣም በጣም የሚገርም ነገር ነው። የእውነት ከሆነ እኔ በጣም ገርሞኛል። ሀሳባችሁን እስቲ እናንተም የተሰማችሁና የምታውቁትን ነገር comment ላይ አሳውቁ ቤተሰብ። አሁን ስቄ ነው የመጀመሪያው እንደምታዩትና እስቲ አንድ ቪዲዮ ልጋብዛችሁ ቤተሰብ፣ ምንም ሳላወራ እስቲ እንያት አብረን እስቲ ቪዲዮ።
ስሙኛ እንዴ።
አንሰማም፣ በቃ አንሰማም፣
አንሰማም፣
በቃ ጆሮአችን ያዝን እኮ በቃ አንሰማም።
እኔና አንቺ ሆነን በተለይ ያረግነው በሞቴ ስትይኝ እያልኩሽ በሞቴ ከልብ ስትወጂ ፍቅርሽ ካንጀቴ ያንን ሁሉ ዛሬ ትተን ተለያይተን ተረሳስተን ችላ ብለን ያስቀረነው ፍቅራችን ምንድነው?
ንገሪኝ ምነው።
በዚህ አስተያየት ሰጠኝ።
እሺ፣ በዚህ አስተያየት አሁንም አስተካክለ አሻሽለ ለወደፊቱ በጥሩ መልኩ እንድትመጣ ነው አሁንም የምንሰጥ አስተያየትና አሁንም በቃ አልተሳካም።
በዚህ ላይ አስተያየት ስጠኝ።
እኮ በዚህ አልተሳካም። ምን አለበት የሚቀጥለው ጊዜ ብትመጣ?
ማለፍ እችላለሁ፣ ብቃት አለኝ። በትክክል አስተያየት ስጠኝ። በትክክል አስተያየት ስጠኝ።
በትክክል።
ጩኸት ብቻ ነው፣ ጩኸት አይደለም፣ በትክክል እየዘፈንኩ ነው።
በቃ በቃ።
ማለፍ እችላለሁ። በትክክል አስተያየት ስጠኝ።
አንተ ወስነህ ነው የመጣኸው ካላለ
አዎ፣ ማለፍ እችላለሁ። ያለም ብቃት አለኝ።
ሞቼ እገኛለሁ ብለህ ነው የመጣ ብቃት
ሞቼ እገኛለሁ ሳይሆን በትክክል አስተያየት ስጡኝ።
ሰጠንህ እኮ ቅድም ሁለት
በትክክል አይደለም አስተያየት ጩኸት ነው። Rhythm ጠብቄያለሁ፣ rhythm አልሳትኩም።
አስወጣው።
አስወጣው እስኪባል ይመቸው ሰውዬ። ግን ይሄ ልጅ ተመች በቃቱ አለኝ እኔ በቃ አልፋለሁ። በዚህ አስተያየት የምራችሁም በዚህ አስተያየት ስጡኝ፣ በቃ ስጡኝ፣ በቃ እንዴ በቃ እኔ ምንድን ነው ስጡኝ ስጡኝ አልፋለሁ እኔ በቃ አንሰማም እያሉት ነው ሲጀመር ራሱ አንሰማም እያሉት ነው የዘፈነውና ይሄ ልጅ ያጠፋው ነገር ከጊዜው ቀድሞ መገኘቱ ነው ብዬ ነው የማስበው። ይሄ ልጅ አሁን ቢኖር ኖሮ የሚገርም ድምፃዊ አባቴ ግን ምን ከዛሬ አስራ ምናምን ዓመት በፊት አይደል ያኔ በቃ በጣም የሚገርም ድምፅ ኖሮ እማትችል ከሆነ አትችልም በዛ ጊዜ። አሁን አባ ዝም ብለሽ ትንሽ ምናምን የሆነ ድምፅ ከጎሬላ መለስ ያለ ከከርከሮ ትንሽ ሻል ያለ ነገር ካወጣ ይቀናበራል፣ አባቴ ይቀናበራል፣ በቃ ይሞረዳል ምናምን ሳል ብቻ አይሆንም የምታወጣው ነገር ማስ አታስል እንጂ የሆነ ነገር ካወጣ ይስተካከላል brother። አሁን እኔ ወይ ተስፋ ቆርጠው ሌላ ሙያ ላይ ገብታል ወይ አይታወቅም እንጂ በዚህ ሰዓት ቢሆን ኖሮ ተለምነ ድምፁ የሚገርም ነው። በእኔ አሁን ከአንዳንድ እንትኖች ዘፋኞች አሁን በዚህ ጊዜ ካሉ ከአንዳንድ ድምፃውያን ኧረ ቀሽት የሆነ ድምፅ ነው ያላት እንጂ ብቻ ገግሞ በእንትን በ guard እንዲህ በቃ ውጣ፣ ኧረ እባክህ በሕግ አምላክ ውጣ ተብሎ ነው የወጣው። ይመቸው። በጣም ፈታ አድርጎኛል። ያ እንግዲህ ቤተሰብ ለ talent በቃ ለጥሩ ድምፅ ምናምን ያለንን ቦታ ታውቃላችሁ። እዚህም የኢትዮጵያ ሕዝብ ይወዳል እንደዚህ talent ድምፅ ምናምን እና እስቲ የሆነ ቪዲዮ ልጋብዛችሁ።
በቃ በዚህ angle ቆንጆ ነው።
አጀማመሩ ግን ገርሞኛል።
ብክድስ ማንሱ ያምነኛል፣ ረድቶ ፍቅርን ታደርጎኛል። የልቤ ሀሳቡ ሲሞላ ገዘተኝ እንዳለም ከሌላ ባልናገር ባላወራ ውስጤ ሰው ያውቃል ላንተ እጄ መስጠቴ ሸሽጌስ እንዴት እዘልቃለሁ? ተግባሬ ድርጊቴ ቃላለው ሆነ ሾሻሪ ፍቅር አድርጎ የበላይ እኔ ካንተ ሌላ ሌላም ባይኔ አላይ።
አላይ አላይ ባይኔ አይ ባይኔ አላይ ባይኔ። በጣም በቃ amazing። ሲጀምሩ ልክ ቪዲዮ ሲጀምር አይታችሁታል። የሆነ በቃ የሚጃጃሉ ነገር መስሎ ነበር። የሚገርም ድምፅ ነው የሰማነው። ከዛ በኋላ ካሜራማኗ ግን ምን አለበት ቢያንስ አላይ ስትል የሆነ ብታጅቢያ ብታግዣ በውስጥሽ በሆድሽ ያንቺም እኮ የሚገርም ድምፅ ሊሆን ይችላል። እና ለማንኛውም የሚገርም ድምፅ ነው ልጅቷ ያላት። በርቺ እናቱ በርቺ በርቺ። በቃ የሆነ ቆንጆ single ትንሽ ቆይተሽ ታሳይናለሽ የሚል ግምት አለኝ። ለስለስ ብላ የሆነች ቀዝቀዝ ያለች በቃ የሆነ በቃ እንዴት ልበላችሁ የሆነ ለስለስ ያለች በቃ ደስ የምትል ድምፅ ነው ያለቻት። እና ፈታ በይ እማዬ፣ በቅርቡ የሆነ ጥሩ ነገር እንጠብቃለን ከአንቺ። ይመች። ግን subscribe አድርጊ ታዲያችን subscribe like አድርጊ። እሺ ይመቻችሁ። እንግዲህ ቤተሰብ ከሰሞኑ ደግሞ በጣም በጣም እንደ አዲስ መነጋገሪያ የሆነ ያለው ጉዳይ የማይክል ጃክሰን ነገር ነው። እንግዲህ ማይክል ጃክሰን ድጋሚ ያው በህይወት በነበረበት ጊዜ በጣም በብዙ ነገር ስሙ ይጠራል። በጣም በፖፕ ሙዚቃ ንጉስ እንደሚባል ታውቃላችሁ። ብዙ መነጋገሪያ ነበረ በህይወት እያለም ከሞተም በኋላ እንግዲህ በብዙ መልኩ የሚነሳ በጥሩም በመጥፎም የሚነሳ ድምፃዊ እንደሆነ እናውቃለን። አሁን ደግሞ ጭራሽ ማይክል ጃክሰን በህይወት አለ አይተነዋል የሚል ነገር ድጋሚ እየተነሳ ነው። አንድ ሰው ወደ ሜክሲኮ ድንበር ሲያቋርጥ ማይክል ጃክሰን አይቼዋለሁ ብሎ ሚዲያ ላይ ከተናገረ ወዲህ ድጋሚ የሞቱን ሁኔታ ድጋሚ በጣም ብዙ ነገሮች እየተነሱ ይገኛሉ እንደ አዲስ ወደኋላ። እና አምቡላንሷ የእሱን አስክሬን ይዛ ከሄደች በኋላ በመሃል እሱን የሚመስል ሰው ከአምቡላንሱ ውስጥ ወጥቷል፣ አስወጥተዋል የሚሉ አሉ። አባትየው ደግሞ ሲጠየቅ በወቅቱ የልጅ አስክሬን የት ነው ሲባል የት እንዳለ አላውቅም፣ የሚመለከተውን አካል ጠይቄ እነግራችኋለሁ የሚል ምላሽ ነበር ለጋዜጠኞቹ በወቅቱ የሰጠውና ይሄ ደግሞ በጣም አሁን ላይ መነጋገሪያ ይሆናል። በወቅቱ ያው ብዙ በወከባም ነበረ። ለረጅም ሰዓት አስክሬኑም ሳይቀበር ወደ ከሳምንት በላይ ቆይቷል። እና እንዴት አንድ አባት አስክሬኑን የልጁን አስክሬን እንዴት አያውቅም ያለበትን እንዴት እንደዚህ አይነት ሊል ቻለ? እንደሚታወቀው በውጭው ዓለም ልክ የሽኝት ስነስርዓት ሲደረግ ሲሸኝ የቀብር ስነስርዓት ሲደረግ አስክሬኑ ክፍት ይሆናል፣ ለሚዲያም ለሰውም ይሰናበታሉና የማይክል ጃክሰን ግን ዝግ ነው የነበረው፣ በጭራሽ ክፍት አልሆነም። እና ይሄና እጅግ በርካታ የሆኑ ነገሮች ተነስተው በቃ ማይክል ጃክሰን አለ እሱ የሚመስል ሰው ከታየ በኋላ ማይክል ጃክሰን is still alive የሚል ወሬ በጣም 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 ከሰሞኑ የሚዲያው እየተራገበ ይገኛል። አንድ ሰው ደግሞ የማይክል ጃክሰን ሬሳ ተሸፍኖ ወደ አምቡላንስ በሚገባበት ጊዜ አንዱ እጁ ከጨርቅ ውስጥ ወጥቶ ነበርና ያ እጅ በጭራሽ የማይክል ጃክሰን አይደለም። ምክንያቱም ያ እጅ 70ና 80 ዓመት እድሜ ያለው እጅ ነው፣ የማይክል ጃክሰን ሊሆን አይችልምና fake ነው ይሄ ነገር፣ ራሱ እንደሞተ እንትን እያለ ነው ምናምን የሚል ብዙ እንትኖች አሉ። በጣም የሚገርም መነጋገሪያ ሆኗል ከሰሞኑ ሁላችሁም እንደምታውቁትና አንድ ቪዲዮ አሳያችኋለሁ። ሬሳ እንትኑ ወደ አምቡላንስ ሲያስገቡ የተወሰደ ቪዲዮ ነውና እስቲ እሱን አይተነው እንመለስ ቤተሰብ እስቲ። እዚህ ጋር እንግዲህ እንደምታዩት ነው ወደ አምቡላንሱ እያስገቡት ነው እንትኑ። እዚህ ጋር ታርጋውን zoom እያያችሁት ነው አይደል? ከዛ ይሄ ደግሞ እንግዲህ basement ነገር ነው እየገቡ ነው። እያያችሁት ነው። ወረዱ። አሁንም ታርጋችሁት ነው zoom ሲያደርገው ከአምቡላንስ ውስጥ የሆነ ሰው ወጥቷል። ጸጉር ያለው ነገር ነው በደንብ አይታይም፣ ግን ማይክል ጃክሰን የሚመስል ሰው ከአምቡላንስ ውስጥ እንደወጣ ያሳያል። Plus ታርጋው በጣም ይመሳሰላል። በጣም blurred የሆነ ነገር ቢሆንም ግን እንደሚመሳሰል ነው። ከሄሊኮፕተር ወደ አምቡላንሱ ሲያስገቡትና ከአምቡላንሱ ደግሞ ሲያስወጡት ያለው ምስል በጣም የተመሳሰለ ነገር ነውና ቤተሰብ በጣም ገርሞኛል እኔ። እና እንግዲህ አለ ነው ነገሩ፣ እንዴት ነው ነገሩ? እኔ I don't think so፣ ግን መቼስ እኮ የሚያደርጉት ነገር አይታወቅም። ብቻ ዞሮ ዞሮ ብዙ እንትኖችን ሳይ በወቅቱ እህቱም አባቱም ምናምን ምንም የሀዘን ስሜትም አልነበረባቸውም አይነት እና በጭራሽ ማይክል ጃክሰን አልሞተም ነው አሁን እየተባለ ያለው። እና እንግዲህ እስቲ ወደፊት የሚፈጠረውን ነገር እየተከታተልን እናሳውቃቸዋለን። ግን እናንተም የሚሰማችሁን ሀሳብ ደግሞ በዚህ ዙሪያ comment ላይ አስቀምጡልን። እንግዲህ ቤተሰብ ተመልሻለሁ። አሁንም በጣም የጠፋችው ወጣቷ ተወዳጅ ድምፃዊት ዊሃ በሁለት ስራዎች ተመልሳለች። አሁን ስራው ወጥቷል። ማሊፍ ዱፍቴ እና ደማም የሚል ኦሮምኛና የአማርኛ ዘፈን cultural የሆነ ስራ አውጥታለች። ስራው አሁን ወጥቷል። ያው እየገባችሁ ፈታ እንድትሉበት ጋብዛችኋለሁ። በጣም ቆንጆ በቆንጆ ስራ ነው የተመለሰችው። ትንሽ ረዘም ያለ ጊዜ ጠፍታ ነበረ እና አሁን ተመልሳለች በአሪፍ ስራ። እና እስቲ ያው አሁን ወጥቷል። በእርግጥ ከመውጣቱ በፊት ስለ ስራዋ በራሷ ሚዲያ ላይ page ላይ የተናገረችውን ነገር እጋብዛችኋለሁ። ቤተሰብ እስቲ እንየው እስቲ።
Hi፣ እንዴት ናችሁ? ዊሃ ነኝ። ዛሬ ትልቅ surprise ይዤላችሁ መጥቻለሁኝ። ከረዥም ጊዜ በኋላ ተመልሼ መጥቻለሁኝ። I know የራሴን ስራ ወደ እናንተ ካደረስኩኝ በጣም ረዥም ጊዜ ሆኖኛል። ለዛም ይቅርታ ጠይቃለሁኝ አድናቂዎቼ። በተረፈ የፊታችን አርብ ከምሽቱ 12 ሰዓት ላይ ሁለት አዳዲስ New music ቪዲዮዎች ወደ እናንተ አደርሳለሁኝ። Hopefully እንደምትወዱት ተስፋ አደርጋለሁኝ። ምክንያቱም ብዙ ተሰርቷል፣ ብዙ ተለፍቷል። እኔ እንደወደድኩት እኛም ስንሰራ enjoy እንዳደረግነው እናንተም enjoy እንደምታደርጉት ተስፋ አደርጋለሁኝ። ተረፈ ሁለቱን ሙዚቃዎቼ፣ ሁለቱን music ቪዲዮዎች የሰራሁት ከአልበሜ ላይ የወሰድኳቸው ሙዚቃዎች ናቸው። አልበሜን promote የማደርግበት ስራዎቼ ናቸው ማለት ነው። ከትንሽ ጊዜ በኋላ አልበሜን ወደ እናንተ አደርሳለሁኝ። እንደምትወዱት ጥሩ ጥሩ ስራዎችን ይዤላችሁ መጥቻለሁኝ። ጥርጥር የለኝም ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ሀሳብ ካላችሁ ደግሞ ሀሳባችሁን ጻፉልኝ፣ text አድርጉልኝ። እስከዛ ደግሞ ዩቲዩብ ላይ ገብታችሁ subscribe እንድታደርጉ፣ ከዚህ በፊት የነበሩትን ቪዲዮዎችን ደግሞ enjoy እንድታደርጉ ጋብዛችኋለሁኝ። ሁሉም social media ላይ አለሁኝ። በዚህ አጋጣሚ አድናቂዎቼን በጣም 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 ላመሰግናችሁ እፈልጋለሁኝ። ወዳችኋለሁኝ። እዚህ ስራ ላይ ለተሳተፋችሁ ሁላችሁንም በጣም ላመሰግናችሁ እፈልጋለሁኝ። ብዙ ሙዚቃዎች፣ ብዙ ስራዎች፣ አልበም፣ የተለያዩ ነገሮች ወደ እናንተ በቅርቡ ይደርሳሉ። እስከዛ ድረስ ግን ሁለት music video አርብ ወደ እናንተ አደርሳለሁኝ። 12 ሰዓት ላይ ጠብቁኝ ማለት እፈልጋለሁኝ። ስለዚህ አርብ እንገናኛለን። ሁላችሁንም ወዳችኋለሁ። Bye።
ቤተሰብ፣ እንግዲህ ለዛሬ ያዘጋጀንላችሁ ቆንጆ ቆንጆ ቪዲዮዎች እነዚህን ይመስሉ ነበር። ቤተሰብ፣ እናንተ subscribe እና comment በማድረግ ሀሳባችሁን፣ ሀሳብ አስተያየታችሁን ግለጹልን። በቀጣይ እንግዲህ በቆንጆ ቆንጆ ቪዲዮዎች እስክንገናኝ ድረስ በጣም ነው የምወዳችሁ family፣ ይመቻችሁ። Peace.